አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። ኦነግ ሸኔ በደራ በከፈተው ተኩስ ወረዳው ቡድኑ ከአቅሜ በላይ በመሆኑ መከላከያ ይግባልኝ ሲል ጠየቀ። ግብረ ኃይሉ የወለጋውን ጭፍጨፋ በመቃወም አስታከው ግጭት ለማስነሳት የሚደረጉ እንቅስቃሴዎች መኖራቸውን ደርሼበታለሁ አለ። የአማራና የኦሮሚያ ክልል አመራሮች በምዕራብ ወለጋው ጥቃት ዙሪያ ተወያዩ። ሱዳን በኢትዮጵያ ተገደሉብኝ ያለቻቸው ወታደሮቿን በሚመለከት ለጸጥታው ምክር ቤት ልታመለከት መሆኑን ገለጸች። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሰኞ ሰኔ 20 የምሽት አውደ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምሯል። በርካታ የሀገር ውስጥና የውጭ ዓለም መረጃዎችንም ወደ እናንተ የምናደርስ ይሆናል። ዜናዎቻችንን እንድትከታተሉ እየጋበዝን ወደ ቀዳሚው ዜና አልፋለሁ። ኦነግ ሸኔ በደራ በከፈተው ተኩስ ወረዳው ቡድኑ ከአቅሜ በላይ በመሆኑ መከላከያ ይግባልኝ ሲል ጠየቀ። ኦነግ ሸኔ ሰሜን ሸዋ ደራ ወረዳ ዛሬ ጠዋት ጀምሮ ወረራ መፈጸሙንና በዜና ለአፍታ የመረጃ ሰዓታችን ዘግበን ነበር። የደራ ወረዳ የከሰዓት ውሎ ምን ይመስላል ብሎ አባይ ቴሌቪዥን የደራ ወረዳ ዋና አስተዳዳሪን አቶ ውብሸት አበራን ያነጋገርን ሲሆን እስከ 9 ሰዓት ድረስ በአካባቢው ሚሊሻና በኦነግ ሸኔ መካከል ውጊያ ሲካሄድ መዋሉን ተናግረዋል። ዋና አስተዳዳሪው አክለውም ቡድኑ በሚሊሻ ብቻ የሚመከት ባለመሆኑ መከላከያ እንዲገባልን ለፌዴራል መንግስቱን ጠይቀናል ብለዋል። ካሰኝርጋ ተጨማሪ አለው።
በኦሮሚያ ክልል በሚገኙ የተለያዩ ዞኖች በመንቀሳቀስ በንጹሃን ላይ ግድያና ማፈናቀል እየፈጸመ የሚገኘው ታጣቂው ኦነግ ሸኔ በተለይም በምስራቅ ወለጋ፣ ምዕራብ ወለጋ፣ ሰሜን ሸዋና በሌሎች ዞኖች በመንቀሳቀስ የተደራጀ ጥቃት ሲፈጽም መቆየቱ ይታወቃል። ዛሬ ንጋት ላይ ከደራ ወረዳ የተሰማው ዜና ደግሞ ታጣቂ ቡድኑ በደራ ወረዳ አስተዳደር ስር የሚገኙ 3 ቀበሌዎች በመግባት ጥቃት ማድረስ መጀመሩን የአካባቢው ነዋሪዎች ገልጸዋል። ነዋሪዎቹ ለአባይ ቴሌቪዥን እንደገለጹት ኦነግ ሸኔ ዛሬ ከንጋቱ 12 ሰዓት ገደማ ጀምሮ በደራ አዲስ ጥቃት ማድረስ መጀመሩና 3 ቀበሌዎችን መቆጣጠሩን ተናግረዋል። ነዋሪዎቹ አክለውም የአካባቢው ሚሊሻና ነዋሪ የቡድኑን እንቅስቃሴ ለመመከት ጥረት እያደረጉ ናቸው፣ ቢሆንም ግን ቡድኑ ነዋሪውን እያስለቀቀ ንብረት እየዘረፈ ነው ሲሉ አስረድተዋል። ወረራውን በሚመለከት አባይ ቴሌቪዥን ያነጋገራቸው የደራ ወረዳ ዋና አስተዳዳሪ አቶ ውብሸት አበራ ቡድኑ በሁለት አቅጣጫ ወረራ ለመፈጸም መንቀሳቀሱን አረጋግጠው ቀበሌዎችን ተቆጣጠረ ለሚለው የነዋሪዎች አስተያየትን ግን አልተቀበሉትም። የጠላት ኃይል ወይንም የኦነግ ሸኔ ኃይል በዚህ ተኩስ ላይ አይሎብናል ያሉት ዋና አስተዳዳሪው አቶ ውብሸት የፌዴራል መንግስት እገዛ እንዲያደርግልን ጠይቀናል ብለዋል። ዋና አስተዳዳሪው ጨምረውም እስካሁን እየተዋጋ ያለው የአካባቢው ሚሊሻ ብቻ ነው ማለታቸውን ተከትሎም የኦሮሚያ ልዩ ኃይል አልተሳተፈም ወይ ብለን ለጠየቅናቸው ጥያቄ ዋና አስተዳዳሪው የሰጡት ምላሽ የኦሮሚያ ልዩ ኃይል ማዶ ነው ያለው፣ አልተሳተፈም። ከዛ ይልቅ ግን የመከላከያ ሰራዊት እንዲገባልን የፌዴራል መንግስቱን ጠይቀናል ሲሉ አክለው ገልጸዋል።
ያው ያለው ሁኔታ ጠዋት የተጀመረ ጦርነት እንግዲህ እስካሁን ድረስ በቃ አሁን ከግማሽ ሰዓት ነው አሁን ከቆመ ማለት ነው። ጠዋት የተጀመረ ጦርነት ውጊያ በሚሊሻ እና በሸኔ መካከል ማለት ነው። ስለዚህ እስካሁን ባለን መረጃ የቆሰለ ሰው አለ ተወሰነው፣ የሞተ ሰው ግን የለም። ስለዚህ አሁን ያው ተጣግበው ነው የተለያየ የጠላት ኃይል በጣም አይሏል። በብዛትም በመሳሪያም በልጠው ነው። ያው ግን የኛ ኃይል አሸግሽጎ ቦታ ይዞ ነው አሁን ያለው። ኃይል እየጠየቅን ነው፣ መከላከያ ለን እያልን እየጠየቅን ነው። እንግዲህ ዞኑም መከላከያ በዛ ፊት አሁን ጦርነቱ በሚካሄድበት ፊት ለፊት ላይ በእግራቸው እየገቡ ነው የሚል ነገር አለ። ስለዚህ በአሁን ደረጃ ለዛሬ የሚል እንትን ነው።
የኦሮሚያ ልዩ ኃይል በአካባቢው የለም እንዴ?
የለም፣ ማዶ ነው ያለው። እኛ ጋር ያለው ፌዴራል ፖሊስ ነው። ፌዴራል ፖሊስ ደግሞ ከዚህ ከመንገዱ ጋር ተያይዞ ታች ድልድይ ነው የሚጠብቀው። በድልድይ ላይ አሁን ያው ወደዚህ እናመጣለን ብለን አስበናል ማለት ነው። አይታወቅም። ጠላት ኃይሉን እየጨመረ ነው። በአሁኑ ሰዓትም ሌላ ኃይልም ራሱ ወደዚህ እየገባ ነው ማለት ነው።
የደራ ወረዳ ዋና አስተዳዳሪ አቶ ውብሸት አክለውም እስካሁን የሞተ ሰው የለም፣ የቆሰለ ሰው ግን አለ በማለት ጦርነቱ ግን ነገም ሊቀጥል ይችላል የሚል ግምታቸውን አስቀምጠዋል።
አይ እኛ አንደኛ መጀመሪያ ላይ ይሄ ኃይል ከኛ ኃይል ያንሳል ብለንም አልገመትንም።
ይሄ ብንገምት ደግሞ ፌዴራል ፖሊስን ማምጣት እንችል ነበር ከታች። በኋላ ነው ክብደቱን ያየነው። የኦሮሚያ ልዩ ኃይል ደግሞ አቦቴ ላይ በተለይ ከባድ የሸኔ ክምችት ነው ያለ፣ እዛ ላይ ነው ኦፕሬሽን የሚሰራ።
ስለዚህ
አሁን ኃይላችን እየተዳከመ ሲመጣ በጣም ነገሩ ሲከብድ ነው ጥያቄ የሚያቀርብ ነው ወደ መንግስት ማለት ነው።
አሁን የተቃጠለ ቤት
የሞተ ሰው የለም። ግን አሁን ያው የመንግስት እንትን እንፈልጋለን፣ በደንብ እንፈልጋለን። ያው ለዞኑም ነው ዞኑም ያው እንረዳቸዋለን፣ ምን ኃይል እናስገባለን እያለን ነው። ጦርነቱ አይታወቅም፣ ነገም ሊቀጥል ይችላል። እኛ ሰሜን ሸዋ የኛ ወረዳ ጨምሮ በጣም የሸኔ ጠላት የበዛበት ነው። በተቻለ መጠን የኛ ወረዳ ደግሞ ከሌላው ወረዳ ይሻላል የሚል እንትን አለን። ለምን አንደኛው የሚሊሻ አቅምም ነበረው። ከዚህ አንጻር ብዙውን ጊዜ ለሌሎች ወረዳዎች ነው እያሰብን ያለን። እንዲያውም ማለት ሲሄድ መደገፍ አለብን፣ ደግፉ ጥያቄ ነው ሲባል የነበረው። ለሶስት ለአራት ጊዜ ደግሞ ብትገባም በእኛ የበላይነት ነው። ከዚህ አንጻር ያው ከኛ ጋር ከኛ ኩታ ገጠም ነው። በጣም እዛ አካባቢ ሰው ማገት፣ ሰው መግደል ምን ማለት በጣም ከፍተኛ ችግር ሲፈጠር የቆየበት ስለሆነ እንደ ዞኑም ደግሞ ትኩረት የሰጠበት ቦታ ያ ነው። በጣም ችግር አለበት ተብሎ ማለት ነው። ለምን እኛ አንድ መንገድ ነበር ያለን፣ ያን አንድ መንገድ ነው መዝጋት የነበረብን። ዛሬ ግን የመጨረሻ በእልህ ነው ይሄ። አሁን ብዙውን ጊዜ ራሳችንን አስከብረን በመሆኑ በእልህ ተነሳስታ ነው ይሄንን እንደተፈጸመ የቻለችው። ስለዚህ አሁን ደግሞ የመንግስት ትብብር እንጠይቃለን፣ ኃይል እንጠይቃለን።
ግብረ ኃይሉ የወለጋውን ጭፍጨፋ በመቃወም አስታከው ግጭት ለማስነሳት የሚደረጉ እንቅስቃሴዎች መኖራቸውን ደርሼበታለሁ አለ። የጸጥታና የደህንነት የጋራ ግብረ ኃይል በአማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሞና የሌሎች ብሔር ተማሪዎችን ለማጥቃት የተደራጀ የደህንነት ቡድን ወደ አማራ ክልል ተልኳል በሚል በዩኒቨርሲቲዎች ግጭት ለማስነሳት የሚደረጉ ጥረቶች መኖራቸውን ደርሼበታለሁ ሲል ዛሬ ባወጣው መግለጫ አስታውቋል። ግብረ ኃይሉ በመግለጫው የዩኒቨርሲቲዎቹ ተማሪዎችና ማህበረሰቡ ከሰሞኑ የተፈጸሙ ድርጊቶችን ለማውገዝ የሚያደርጓቸው እንቅስቃሴዎች ግጭት የሚያስነሱ ከመሆን ሊቆጠቡ ይገባልን ብለዋል። ሰላማዊት ወንደሰን።
ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በንጹሃን ዜጎች ላይ በታጣቂው የሸኔ ቡድን የተፈጸመው ጭፍጨፋ ከውጭ ሀገር መንግስታት እስከ ሀገር ውስጥ የመንግስት ባለስልጣናት እንዲሁም በርካቶችን ያስቆጣ ድርጊት ሆኗል። በሀገሪቱ በሚገኙ እንደ አዲስ አበባ፣ ጎንደር፣ ወሎና ባህር ዳር ዩኒቨርሲቲዎች የሚማሩ ተማሪዎችም በንጹሃን ዜጎች ላይ የደረሰውን ጭፍጨፋ በመቃወም ሰልፍ ያካሄዱ ሲሆን መንግስት እየደረሱ ያሉ ጥቃቶችን እንዲያስቆምም ጠይቀዋል። ታዲያ ይህንን ጉዳይና ሌሎች ወቅታዊ ሀገራዊ ጉዳዮችን አስመልክቶ ዛሬ መግለጫ ያወጣው የጸጥታና ደህንነት የጋራ ግብረ ኃይል በአማራ ክልል ዩኒቨርሲቲዎች የሚማሩ የኦሮሞና የሌሎች ብሔር ተማሪዎችን ለማጥቃት የተደራጀ የደህንነት ቡድን ወደ አማራ ክልል ተልኳል የሚል መልእክት በማስተላለፍ በዩኒቨርሲቲዎች ግጭት ለማስነሳት የሚደረጉ ጥረቶች መኖራቸውን ደርሼበታል ብሏል። የዩኒቨርሲቲ ተማሪዎችና ማህበረሰብ ከሰሞኑ የተፈጸሙ ድርጊቶችን ለማውገዝ የሚያደርጓቸው እንቅስቃሴዎች ሆን ብለው ግጭት ለማስነሳት ከመሆን እንዲቆጠቡ ሲልም ግብረ ኃይሉ አሳስቧል። የሽብር ኃይሎች ያላቸው አካላትን የመቆጣጠርና ሕግ የማስከበር ስራ እየተሰራ ባለበት በዚህ ወቅት በተለያየ ውዥንብርና ከፋፋይ ሂደት ውስጥ መግባት በፍጹም ሊኖር አይገባም ሲልም ግብረ ኃይሉ አስጠንቅቋል። በቅርቡ የጋምቤላ ነጻነት ግንባር ጋነግ፣ የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጉህዴንና የኦነግ ሸኔ ታጣቂዎች ተደራጅተው ጋምቤላ ከተማና አካባቢው እንዲሁም በጊምቢና ደንቢዶሎ ከተማ ጥቃት ለመፈጸም ሙከራ ማድረጋቸውን የጠቀሰው መግለጫው የጸጥታና ደህንነት የጋራ ግብረ ኃይል ከአካባቢው ህብረተሰብ ጋር በመቀናጀት የሽብር ቡድኖቹን በመደምሰስ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ አድርጓል ብሏል። ይሁን እንጂ ሀገር የማፍረስ እኩይ ዓላማውን በጦርነት ማሳካት ያልቻለው ህወሓት በየቦታው ባደራጃቸውና ባስታጠቃቸው ተላላኪ ቡድኖች አማካኝነት የጅምላ ግድያ እየፈጸመና እያስፈጸመ ህዝብ በመንግስት ላይ ተስፋ ቆርጦ እንዲነሳና ሰላም እንዲፈርስ ለማድረግ እየተንቀሳቀሰ ይገኛል ሲል ገልጿል። በቡድኑ በፋይናንስ የሚደገፉ ሚዲያዎችን በመጠቀም ባላቸው አካላትም በከፍተኛ ትምህርት ተቋማት የብሔርና የሃይማኖት ክፍፍልና ግጭት እንዲፈጠር ለማነሳሳት አሸባሪዎች እየሰሩ መሆኑን ደርሼበታለሁ ሲልም የጋራ ግብረ ኃይሉ አስታውቋል። ከሰሞኑ በወለጋና በተለያዩ አካባቢዎች የተፈጠረውን ክስተት ምክንያት በማድረግ በአጥፊዎች ላይ የተጀመረውን ዘመቻ ተጠናክሮ እንዳይቀጥል የተለያዩ እንቅስቃሴዎች እየተደረጉ ይገኛሉም ብሏል። በመሆኑም የዩኒቨርሲቲ ተማሪዎችና ማህበረሰብ ግጭት ለማስነሳት እየተንቀሳቀሱ ያሉ የህወሓት ቅጥረኞች መኖራቸውን ተገንዝቦ ራሱን በመጠበቅ አስፈላጊውን ጥንቃቄ እንዲያደርግና ይህንን ማሳሰቢያ ተላልፈው ከድርጊታቸው የማይታቀቡ አካላት ላይ ግብረ ኃይሉ ጥብቅ እርምጃ እንደሚወስድም አስጠንቅቋል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት አውደ ዜና መረጃችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄላ ንሙትና ራቢያ ከድር መረጃዎቹን አጠናቅረዋል። ተከታትለን እንመለስ።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴዎች በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት መፍትሄ እንዲያገኝ በሰላም አማራጮች ዙሪያ ውይይት ማድረጉን የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ አስታውቀዋል። ሰላም ለሀገሪቱ ልማትና ብልጽግና ወሳኝ በመሆኑ ቀድሞውንም የፌዴራል መንግስቱ ሳይፈልግ ተገዶ ወደ ጦርነት መግባቱን በማስታወስ ለሰላም እድል መስጠት አስፈላጊ መሆኑንም አምነው ሁለቱ ኮሚቴዎች ውሳኔውን ማሳለፋቸውን የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ ተናግረዋል። የሰላም አማራጩ የመጨረሻ ግብ በተወሰነ መርህና ማዕቀፍ ውስጥ የሚካሄድ መሆኑንም ገልጸዋል። በዚህ ሂደትም ህገ መንግስታዊነትና ህጋዊ የሀገር ሉዓላዊነትን የሚያስጠብቅ እንዲሁም በአፍሪካ ህብረት የሚመራ እንዲሆን አቋም መያዙንም አስታውቀዋል። ሰላም በአንድ ወገን የሚመጣ ባለመሆኑ ከሂደቱ በተጻራሪ በሌላኛው ወገን ለሚቃጣ ትንኮሳና ጥቃት ተገቢውን የአጸፋ እርምጃ ለመውሰድ በመግባባት ላይ ደርሰናልም ብለዋል። ይህ የሰላም አካሄድ እንዲሳካም ሁሉም ኢትዮጵያዊ፣ ዓለም አቀፉ ማህበረሰብና የኢትዮጵያ ወዳጆች ትብብር ወሳኝ መሆኑንም ገልጸዋል።
አካል ጉዳተኞች አዲሱን ልዩ ሰሌዳ መውሰድ እንዳለባቸው የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። አካል ጉዳተኛ ከሰኔ 20 ቀን 2014 ጀምሮ ባሉ 3 ወራት ውስጥ የለጠፉትን ሰሌዳ መልሰው አዲሱን ሰሌዳ የመውሰድ ግዴታ እንዳለባቸው ተገልጿል። የመስሪያ ቤቱ የኮሚኒኬሽን ጉዳዮች ስራ አስፈጻሚ አቶ ታጠቅ ነጋሽ በሰጡት መግለጫ መንግስት አካል ጉዳተኞች በትራንስፖርት አገልግሎት ላይ የሚደርስባቸውን እንግልት ለመቅረፍ ተሽከርካሪዎችን ከቀረጥ ነጻ አስገብተው ለራሳቸው ብቻ እንዲጠቀሙ መመሪያ ቁጥር 41/2007 አውጥቷል ብለዋል። በመመሪያው ተጠቃሚዎች ከቀረጥ ነጻ ያስገቧቸው ተሽከርካሪዎች ልዩ ሰሌዳ እንዲሰጣቸው የሚደነግግ ሲሆን ከመመሪያው ድንጋጌ አንዱ የመብት ተጠቃሚዎች ዓለም አቀፍ አካል ጉዳተኛ ተሽከርካሪዎች መለያ ያለበት ሰሌዳ ብቻ ይጠቀማሉ። ይህም ተሽከርካሪዎች ሲገለገሉ በሚሄዱባቸው ነዳጅ ማደያ፣ መኪና ማቆሚያዎችና በሌሎች ተቋማት ቅድሚያ እንዲያገኙ ለማድረግ ያስችላል ብለዋል። በመሆኑም የመብቱ ተጠቃሚዎች ከሰኔ 20 ቀን 2014 ጀምሮ ባሉ 3 ወራት ውስጥ የለጠፉትን ሰሌዳ መልሰው አዲሱን ሰሌዳ የመውሰድ ግዴታ እንዳለባቸው አሳስበዋል። በተጠቀሰው ጊዜ ውስጥ ልዩ ሰሌዳውን ያልወሰዱ ተሽከርካሪዎች የሶስተኛ ወገን መድህን ሽፋን፣ ዓመታዊ የተሽከርካሪ ምርመራ አገልግሎት እንደማያገኙ ጠቁመው የሚመለከታቸው የሕግ አካላት ልዩ ሰሌዳውን ያልለጠፉ ተሽከርካሪዎችን በቁጥጥር ስር እንዲያውሉም አቶ ታጠቅ አስታውቀዋል።
ዜጎችን ወደ ሀገራቸው እንዲመለሱ ለማድረግ የተቋቋመው ኮሚቴ እስካሁን ከ40,000 በላይ ዜጎችን መመለስ መቻሉን ገለጸ። ከሳውዲ አረቢያ በችግር ውስጥ የሚገኙ ዜጎችን ወደ ሀገራቸው እንዲመለሱ ለማድረግ የተቋቋመው ብሔራዊ ኮሚቴ እስካሁን ድረስ ከ40,000 በላይ ዜጎችን መመለስ መቻሉን ይፋ አድርጓል። 16 የመንግስት መስሪያ ቤቶችን ያካተተው ይህ ብሔራዊ ኮሚቴ ባሳለፍነው ወራት በችግር ላይ ያሉ ዜጎችን ለማስመለስ በተደረገው ጥረት ዙሪያ ውይይት አድርጓል። ስብሰባውን የመሩት በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጄኔራል አምባሳደር ሲራጅ ረሽድ እንደተናገሩት 102,000 ዜጎችን ለማስመለስ ከተያዘው እቅድ አንጻር እስከ አውሮፓውያኑ ሰኔ 22 ድረስ ማሳካት የተቻለው 40 በመቶውን እንደሆነም ገልጸዋል። በቀጣይም ዜጎችን ወደ ሀገራቸው እንዲመለሱ በሚደረገው እንቅስቃሴ ውስጥ የሚታዩ ክፍተቶችን በማረም በተቻለ ቅንጅታዊ አሰራር የታቀደውን ግብ ለማሳካት በትብብር መንቀሳቀስ እንደሚገባም ተነስቷል። ከዚህ በተጨማሪም በተለያዩ የአፍሪካ ሀገራት በችግር ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለመመለስ ራሱን በቻለ የድርጊት መርሃ ግብር ተዘጋጅቶ እየተሰራ መሆኑም በውይይቱ ተጠቅሷል።
የደሴ ከተማ አስተዳደር በህገወጥ ቤቶች ላይ እርምጃ እንደሚወስድ ገለጸ። የደሴ ከተማ አስተዳደር በከተማዋ ስር የሰደደውን ህገወጥ የመሬት ወረራ ለመከላከል ያለመ ውይይት ከአስፈጻሚ የጸጥታ አካላትና ከባለ ድርሻዎች ጋር አካሂዷል። የከተማ አስተዳደሩ በ9636 የቀበሌ ቤቶች ላይ ባካሄደው የማጣራት ስራ 323 የሚሆኑ የቀበሌ ቤቶች ያለ አግባብ ከህግ ውጭ ተይዘው መገኘታቸው ተገልጿል። ከዚህ መካከል በቅርቡ ህግ የማስከበር ስራ ይሰራባቸዋል የተባሉ 263 የቀበሌ ቤቶች መለየታቸው ተገልጿል። በከተማዋ እየተስፋፋ ለመጣው ህገወጥ የመሬት ወረራ በብልሹ አሰራር የተዘፈቁ አመራሮችና ባለሙያዎች አስተዳደራዊ እርምጃ አለመወሰድና ወረራውን መከላከል የሚያስችል ጠንካራ አደረጃጀት አለመኖር በምክንያታዊነት ተጠቅሷል። የደሴ ከተማ አስተዳደር ከንቲባ ሳሙኤል ሞላልኝ በከተማዋ የሚፈጸም ማንኛውም አይነት ህገወጥ የመሬት ወረራን አስተዳደራቸው እንደማይታገስና ተጠያቂነትን ለማረጋገጥ ቁርጠኛ መሆኑን ገልጸዋል።
የአማራና የኦሮሚያ ክልል አመራሮች በምዕራብ ወለጋው ጥቃት ዙሪያ ተወያዩ። የሁለቱ ክልሎች ከፍተኛ የስራ ኃላፊዎች በወቅታዊ ጉዳዮች ዙሪያ ባደረጉት በዚህ ውይይት ኦነግ ሸኔ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ የፈጸመው ጥቃት ሁለቱን ህዝቦች ለመለያየት የተፈጸመ መሆኑ ተገልጿል። ይህ በእንዲህ እንዳለ በዛሬው ዕለት መግለጫ የሰጡት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ኦነግ ሸኔ ለኦሮሞ ህዝብ የሚያስረዳው አጀንዳ የሌለው፣ ለሌሎች ኃይሎች ተላላኪ የሆነና እኩይ ሀሳቡን በጉልበት ህዝብ ላይ ለመጫን የሚፈልግ ቡድን ነው ብለዋል። ራሂላ ንሙት ዝርዝሩን ታቀርበዋለች።
የአማራና ኦሮሚያ ክልል ከፍተኛ የስራ ኃላፊዎች በወቅታዊ ጉዳዮች ዙሪያ ውይይት ባደረጉበት ወቅት የአሸባሪዎች ፍላጎትና ጥፋት የሁለቱን ህዝቦች አንድነት አይሸረሽረውም ሲሉ ተናገሩ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ የተጨፈጨፉት ንጹሃን በመጀመሪያ የኦሮሚያ ክልል ኗሪ፣ ቀጥሎ ኢትዮጵያዊ ናቸው ብለዋል። ሸኔ የሚፈልገው የሁለቱን ክልል ህዝቦች በመለያየት ያሰበውን እኩይ ዓላማ እንዲሳካ ማድረግ ነው ያሉት ርዕሰ መስተዳድሩ ቡድኑ የአማራ ብቻ ሳይሆን የሁሉም ኢትዮጵያውያን ጠላት ነው ሲሉም ተናግረዋል። ርዕሰ መስተዳድሩ ጠላቶቻችን እርስ በርስ እንድንጫረስ የሚፈጉት የራሳቸውን ዓላማ ለማሳካት መሆኑን በመረዳት አመራሩ ይህንን ለህብረተሰቡ ማስረዳት አለበት ሲሉም አሳስበዋል።
የሚፈልገው አማራና ኦሮሞ እንዲለያይ እና እኩይ ዓላማው እንዲሳካ ነው። የአማራ ህዝብም የአማራ መንግስትም ማየት ያለብን ብዬ ማስበው ሸኔ የሁላችንም ጠላት ነው። የኦሮሞም ጠላት ነው፣ የደቡብም ጠላት ነው፣ የሶማሌም ጠላት ነው፣ የአፋርም ጠላት ነው። የሞቱት ወገኖቻችን ኢትዮጵያዊ ናቸው። ኢትዮጵያውያን ሁላ የሚያስደነግጥ የሚረብሽ አረመኔያዊ ተግባር ነው የፈጸመው። ስለዚህ አጀንዳው የአማራ ብቻ አይደለም፣ የመላ ኢትዮጵያውያን አጀንዳ ነው። መላ ኢትዮጵያውያን ናቸው ይሄን አሸባሪ ድርጅት በጽኑ ማውገዝ እና መንግስት የሚወስደውን ሕግ ማስከበር እርምጃም በጽናት መደገፍ። ጠላቶቻችን ብሔርን ለይተው በማጥቃት እርስ በርሳችን እንድንጫረስ የሚያደርጉት የራሳቸውን ዓላማ ለማሳካት መሆኑን አመራሩ ግልጽ ሆኖ እና አቋም ይዞ ለህዝቡ ማስረዳት አለበት። ተመሳሳይ የጸጥታ ችግርም እንዳይከሰት በጋራ ተባብረን መስራታችን ማረጋገጥ አለብን። በተለይ ደግሞ አማራ ክልልና ኦሮሚያ ክልል አመራሩ በዚህ መንገድ የጋራ ግንዛቤና አቋም ይዞ ከሄደ የኢትዮጵያን አንድነት በጽኑ
የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው የአማራና የኦሮሞ ህዝቦች ብዙ ፈተናዎችን አብረው ያሳለፉ በመሆናቸው የሚለያዩ አይደሉም ብለዋል። በመሆኑም የሸኔ ቡድን እነዚህ ህዝቦችን ለመነጣጠል ሀገር ለማፍረስ የሚፈጽመውን ሴራ አመራሩ በጋራ በመሆን በቡድኑ ላይ የማያዳግም እርምጃ በመውሰድ ሊያስቆመው ይገባልም ብለዋል።
የሁለቱ ክልሎች ህዝቦች አንድ ህዝቦች ናቸው። ብዙ ፈተና አብሮ ያለፉ፣ አብሮ የወደቁ፣ አብሮ ብዙ ድሎችን ያመጡ፣ ወደፊትም ደግሞ በብዙ ፈተናዎች ውስጥ ብዙ ድሎችን አብሮ የሚያመጡ ህዝቦች ናቸው። ሸኔና ላኪዎቻቸው ግን ስትራቴጂውን የነደፉት እነዚህ ሁለቱን ህዝቦች ክልሎች አባልተን ኢትዮጵያን እናዳክማለን ነው። ይሄ አይሆንም። ትላንትናም አልሆነም፣ በዚህ ትውልድ ላይም አይሆንም። ስለዚህ ይህንን ደግሞ የመምራት ለዚህ አመራር የተሰጠ ኃላፊነት ስለሆነ የአመራር ቆንጠጥ ብለን ተያይዘን ማውገዝ ብቻ ሳይሆን ይህ ኃይል የእጁን እንዲያገኝ የማድረግ፣ የማጽዳት፣ ያለ ምህረት እርምጃ የመውሰድ፣ ይህም በማድረግ የኢትዮጵያን አንድነት የማስቀጠል፣ የሁለቱን ህዝቦች የሁለቱን ክልሎች አንድነት ወደ ላቀ ደረጃ የማሸጋገር ስራ እንድንሰራና
ይህ በእንዲህ እንዳለ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በዛሬው ዕለት በሰጡት መግለጫ የኦነግ ሸኔ ቡድን የራሱ የሆነ ሀሳብ የሌለው፣ ለሌሎች ኃይሎች ተላላኪ የሆነና እኩይ ሀሳቡን በጉልበት ህዝብ ላይ ለመጫን የሚፈልግ ቡድን ነውም ብለዋል። ቡድኑ ለኦሮሞ ህዝብ የሚያስረዳው አጀንዳ የለውም ያሉት ርዕሰ መስተዳድሩ አረመኔነቱን ያስመሰከረበትን ተግባር በህዝብ ላይ እየፈጸመ መሆኑን በመጠቆም በምዕራብ ወለጋ ጊምቢ ወረዳ በንጹሐን ላይ የተፈጸመው ጥቃት አሳፋሪ መሆኑንም ተናግረዋል። የፌዴራልና የክልል የጸጥታ አካላት በቡድኑ ላይ ጠንካራ እርምጃ እየወሰዱ መሆኑም የተመላከተ ሲሆን ቡድኑ ከፍተኛ ኪሳራ እየደረሰበት እንደሆነም ተጠቁሟል። በቀጣይም ቡድኑን ለማጥፋት የሚወሰደው እርምጃ ተጠናክሮ እንደሚቀጥል ነው ርዕሰ መስተዳድሩ በመግለጫቸው የተናገሩት።
ሱዳን በኢትዮጵያ ተገደሉብኝ ያለቻቸው ወታደሮቿን በሚመለከት ለጸጥታው ምክር ቤት ልታመለክት መሆኑን ገለጸች። የሱዳን የውጭ ጉዳይ ሚኒስቴር በዛሬው ዕለት ባወጣው መግለጫ ሀገሪቱ በኢትዮጵያ ተገድለውብኛል ያለቻቸው ወታደሮቿን አስመልክቶ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደሚያመለክት አስታውቋል። ሚኒስቴሩ ከጸጥታው ምክር ቤት በተጨማሪ ለሌሎች ዓለም አቀፍ አህጉራዊ ተቋማት እንደሚያመለክትም ነው የገለጸው። ፍቅርተ ከበደ ተከታዩን አጠናቅራለች።
የሰሜኑ ጦርነት በተቀሰቀሰበት ወቅት የሱዳን ጦር ድንበር ጥሶ በመግባት የኢትዮጵያን ሰፊ መሬት በመቆጣጠር እዝ እስከ ማቋቋም መድረሱንና የተለያዩ ትንኮሳዎችን እንደሚፈጽም ሲገለጽ ቆይቷል። አሁንም ላይ የሀገሪቱ ወታደሮች በኢትዮጵያ ግዛት ጥቃት መፈጸማቸው የቀጠለ ሲሆን ከሰሞኑም በምዕራብ ጎንደር ጥቃት ከፍተው በሰው ሕይወት ላይ ጉዳት ማድረሳቸው የሚታወስ ነው። ይህንን የጦሩን ጥቃት ለመመከት የአካባቢው አርሶ አደሮች በወሰዱት የመከላከል እርምጃ 16 ታጣቂዎችን መግደላቸው ተገልጿል። በተመሳሳይ በዛሬው ዕለት የሱዳን ታጣቂዎች በዚሁ ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ገለል ውሃ አካባቢ በከባድ መሳሪያ ሲደበድቡ መዋላቸውን በአካባቢው በግብርና የተሰማሩ ነዋሪዎች ተናግረዋል። ጥቃቱ ካለፈው ሰኔ 15 ጀምሮ አልፎ አልፎ የነበረ ሲሆን ታጣቂዎቹ ተመተው ከአካባቢው ከተባረሩ በኋላ እንደገና ዛሬ ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት ድረስ የከፋ ጉዳት ባይደርስም ጥቃት መሰንዘራቸውን ነው አንድ የአካባቢው ነዋሪን ጠቅሶ ዶቼ ቬሌ ዘገበው። እየተፈጸመ ላለው ወረራና ጥቃት መልሶ ከሳሽ ሆኖ የቀረበው የሱዳን ጦር ትላንት ባወጣው መግለጫ 7 ወታደሮችና አንድ ሲቪል በኢትዮጵያ ወታደሮች ተገለዋል ሲል ክስ አቅርቧል። የሀገሪቱ ጦር በመግለጫው ተፈጽሞብናል ያለው ጥቃት መቼና የት እንደተፈጸመ በግልጽ ያለው ነገር ባይኖርም የአጸፋ እርምጃ እንወስዳለን ሲል መዛቱን ሮይተርስ የዜና ወኪል ዘግቧል። ይህንን ተከትሎም የሱዳን የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ጉዳዩን አስመልክቶ ለመንግስታቱ ድርጅት የጸጥታው ምክር ቤት እንደሚያመለክት አስታውቋል። ከዚህ በተጨማሪ ሚኒስቴሩ ለሌሎች ዓለም አቀፍ አህጉራዊና ክፍለ አህጉራዊ ተቋማት እንደሚያመለክትም ነው የገለጸው። በተጨማሪ ሚኒስቴሩ በካርቱም ያሉትን የኢትዮጵያን አምባሳደር በመጥራት ለምን የሱዳን ወታደሮች በኢትዮጵያ እንደተገደሉ ተጨማሪ ማብራሪያ እንደሚጠይቅም ነው ያስታወቀው። የሱዳን ሉዓላዊነትና የዜጎቿ ሰብአዊ ክብር ተደፍሯል ያለው የውጭ ጉዳይ ሚኒስቴሩ መግለጫ በዓለም አቀፍ ሕግ መሰረት ሉዓላዊነቷን ለማስከበር እርምጃ ትወስዳለችም ነው ያለው። ይህ በእንዲህ እንዳለ የሱዳን ጦር 7 ወታደሮቼና አንድ ሲቪል በኢትዮጵያ ወታደሮች ተገደሉብኝ ሲል ክስ ካቀረበ በኋላ የሀገሪቱ ገዢ ሌተናል ጀነራል አብዱል ፈታህ አልቡርሃን ከጦር ባለስልጣናት ጋር በመሆን ሀገራቸው ከኢትዮጵያ ጋር ወደምትዋሰንበት አልፋሻቃ ግዛት ማቅናታቸው ተዘግቧል። ዘናሽናል ወታደራዊ ባለስልጣናትን ጠቅሶ ባወጣው ዘገባ ጀነራሉ ወደ አካባቢው ያቀኑበትን ምክንያት አልገለጸም። የኢትዮጵያ መንግስት በበኩሉ በውጭ ጉዳይ መስሪያ ቤት በኩል ባወጣው መግለጫ በህወሓት ቡድን ድጋፍ የኢትዮጵያን ድንበር ጥሰው በገቡ የሱዳን መደበኛ ወታደሮችና የአካባቢው ሚሊሻዎች ላይ የደረሰው ጉዳት አሳዝኖኛል ብሏል። ሚኒስቴሩ በመግለጫው በኢትዮጵያና ሱዳን አዋሳኝ ድንበር መካከል የተከሰተውን አሳዛኝ ክስተት የኢትዮጵያ መንግስት መገንዘቡንም ገልጿል።
ድርጊቱ በኢትዮጵያ ግዛት ውስጥ የተፈጸመው በህወሓት አባላት የሚደገፈው የሱዳን መደበኛ ጦር ሰራዊት የኢትዮጵያን መሬት ከወረረ በኋላ መሆኑን በመግለጫው አመልክቷል። የኢትዮጵያ መንግስት በሱዳን ጦርና በአካባቢው ባለው ሚሊሻ መካከል በተፈጠረ ግጭት በጠፋው የሰው ሕይወት ማዘኑን ገልጾ በቅርቡም በጉዳዩ ላይ ምርመራ እንደሚያካሂድ አመልክቷል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ከ58 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ። በአንድ ሳምንት ውስጥ ከ58 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች መያዙን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ በተለያዩ ቅርንጫፍ ጽሕፈት ቤቶች ባደረገው ፍተሻ ነው 46.6 ሚሊዮን የገቢ ኮንትሮባንድ እቃዎችና 11.5 ሚሊዮን ብር የሚያወጡ የወጪ ኮንትሮባንድ እቃዎችን የያዘው። የገቢ ኮንትሮባንዱን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት ሞያሌ፣ አዳማና ጅጅጋ ቅርንጫፍ ጽሕፈት ቤቶች መሆናቸው ተመላክቷል። ከተያዙት የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳ፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጽ፣ የምግብ ዘይትና የተለያዩ አገራት ገንዘቦች ይገኙበታል ተብሏል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በበረራና በጥቆማ የተያዙ ሲሆን ኮንትሮባንድ ሲያዘዋውሩ የተገኙ ሶስት ሰዎች በቁጥጥር ስር መዋላቸውንም ከኮሚሽኑ ያገኘነው መረጃ ያመለክታል።
አማራ ክልል ለመልሶ ማቋቋምና ግንባታ የሚውል የድጋፍ ስምምነት ከተባበሩት መንግስታት የልማት ፕሮግራም ጋር ተፈራረመ። የአማራ ክልል ገንዘብ ቢሮ በክልሉ ለመልሶ ማቋቋም ግንባታ ድጋፍ የሚሆን 6.2 ሚሊዮን ዶላር የእርዳታ ስምምነት ፕሮጀክት ከተባበሩት መንግስታት የልማት ፕሮግራም ጋር አድርጓል። ስምምነቱን የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪና የተባበሩት መንግስታት የልማት ፕሮግራም ዋና ተጠሪ ሚኒስትር ቱርሃን ሳህለ ተፈራርመዋል። ድጋፉ የወደሙ መሰረተ ልማቶችን መልሶ በመገንባት በኩል የክልሉን ስራ የሚያግዝ እንደሆነም ተናግረዋል። ዶክተር ጥላሁን በአማራ ክልል የደረሰውን ውድመት በክልሉ አቅም ብቻ መልሶ ለማቋቋም አስቸጋሪ በመሆኑ ሌሎች ረጂ ድርጅቶችም ተባባሪ እንዲሆኑ ጥሪ አቅርበዋል። የልማት ድርጅቱ ዋና ተጠሪ ቱርሃን ሳህል በበኩላቸው በአማራ ክልል በጦርነት ምክንያት ብዙ የህዝብ መገልገያ መሰረተ ልማቶች መውደማቸውን እንደተገነዘቡ ገልጸዋል። ዛሬ የተደረገው ድጋፍም 14 የመስክ ተሽከርካሪዎች፣ ጥሬ ገንዘብና ላፕቶፕ ኮምፒውተሮች የተካተቱበት ነው። አጠቃላይ የድጋፉ ስምምነት መጠኑ በገንዘብ ሲተመን 6.2 ሚሊዮን ዶላር እንደሆነም ተገልጿል።
የቡድን ሰባት ሀገራት ለታዳጊ ሀገራት መሰረተ ልማት ግንባታ የሚሆን 600 ቢሊዮን ዶላር ለማሰባሰብ ቃል ገቡ። የቡድን ሰባት አባል ሀገራት መሪዎች ቻይናን ለመገዳደር ያስችላል ያሉትን 600 ቢሊዮን ዶላር ለማሰባሰብ ቃል መግባታቸው ተገልጿል። የዓለማችን ሰባት ሀብታም ሀገሮች ስብሰባ የሆነው የቡድን ሰባት ሀገራት ጉባኤያቸውን በጀርመን እያካሄዱ ሲሆን የመወያያ አጀንዳቸው የሩሲያ ዩክሬን ጦርነት፣ የኮሮና ቫይረስ፣ የአየር ንብረት ለውጥ፣ የቻይና ግስጋሴና ሌሎች ዓለም አቀፍ ጉዳዮች ናቸው። መሪዎቹ በትናንትና ውሏቸው የሩሲያ ወርቅ ላለመግዛት በመወሰን ጉባኤያቸውን የከፈቱ ሲሆን በከሰዓቱ ውሏቸው ደግሞ ለታዳጊ ሀገራት መሰረተ ልማት ግንባታ የሚውል 600 ቢሊዮን ዶላር ለማሰባሰብ ቃል ገብተዋል። ለማሰባሰብ ቃል ከተገባው ገንዘብ ውስጥ ትልቁን ድርሻ ማለትም 200 ቢሊዮን ዶላሩን የምታዋጣው አሜሪካ ስትሆን ቀሪው ደግሞ በኮታ ከቀሪ የቡድን አባላት ሀገራት እንደሚዋጣ ተገልጿል። የቡድን ሰባት አባል ሀገራት ለታዳጊ ሀገራት እንሰጠዋለን ያሉትን 600 ቢሊዮን ዶላር በቀጣዮቹ 5 ዓመታት ውስጥ እንደሚዋጣም ቢቢሲ ዘግቧል።
ዘለንስኪ የቡድን ሰባት መሪዎች በዩክሬን ያለውን ጦርነት እስከ ዓመቱ መጨረሻ እንዲያቆም ግፊት ሊያደርጉ እንደሚገባ ገለጹ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የቡድን ሰባት መሪዎች በዩክሬን ያለውን ጦርነት እስከ ዓመቱ መጨረሻ እንዲያቆሙ ግፊት ሊያደርጉ ይገባል ብለዋል።
ፕሬዝዳንቱ ይህን ያሉት በዛሬው ዕለት በጀርመን የአልፐስ ተራሮች ላይ በዝግ ስብሰባ ለተቀመጡት የቡድን 7 መሪዎች ባደረጉት የቪዲዮ ንግግር ነው። ኤኤፍፒ እንደዘገበው ከሆነ በሩሲያ ኃይሎች ግስጋሴ ከፍተኛ ጫና ውስጥ የወደቁት ዘለንስኪ ጦርነቱ ቢያንስ በዓመቱ መጨረሻ እንዲቆም የቡድን 7 ሀገራት መሪዎች የተቻላቸውን እንዲያደርጉም ተማጽነዋል። ምዕራባውያን እስካሁን በሞስኮ ላይ የወሰዱት እርምጃ በቂ ነው ብለው እንደማያምኑ የገለጹት ፕሬዝዳንቱ አሁንም ሀገራቱ በሩሲያ ላይ የሚጥሉትን ማዕቀብ አጠናክረው እንዲቀጥሉም ጠይቀዋል። ሀገራቱ ተጨማሪ የጦር መሳሪያ ለዩክሬን እንዲሰጡም መጠየቃቸው ተሰምቷል። የሀብታም ሀገራቱ ጉባኤ በጀርመን እየተካሄደ ባለበት በዚህ አጋጣሚ የሩሲያ ኃይሎች የዩክሬን መዲና የሆነችውን ኪየቭን ጨምሮ የተለያዩ ከተሞችን በሚሳይል እየደበደቡ መሆናቸውን እየወጡ ያሉ መረጃዎች ይጠቁማሉ። በጉባኤው ሀገራቱ የጋራ አቋም ይዘው የሚወጡበትና የተለያዩ ቁልፍ ውሳኔዎች የሚያሳልፉበት እንደሚሆን ይጠበቃል። በጉባኤው ላይ የደቡብ አፍሪካ፣ የኢንዶኔዥያ፣ ህንድና ሴኔጋል መሪዎች በእንግድነት ተሳትፈዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊና ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።